ጂኤምኤም ዜማ። ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። ጂኤምኤም ዜማ ፕሮግራማችን በዛሬው ዕለት የሚዳስሰው ክሊፕ አዲስ ሰሞኑን የወጣ አንድ ክሊፕ አለ። ከኢየሱስ ጋር የሚል ክሊፕ ነው። ስለሱ ነው ዛሬ ቆይታ የምናደርገው። እንዴት ተሰራ፣ ክሊፑ አሰራር ምን ይመስላል የሚሉትንና ከአንዳንድ ሰዎች ያገኘነውን ሀሳብ እንዲሁም ደግሞ እዚህ የጂኤምኤም ዜማ crew አንድ ላይ በመሆን አንዳንድ comment ኦችን አሉ፣ እነሱን እያነሳን ቆይታ የምናደርግ ይሆናል። ጂኤምኤም ዜማ ፕሮግራማችንን እንድትከታተሉ እንጋብዛችኋለን። ጂኤምኤም ዜማ። የመጀመሪያው ሀሳብ ምንድን ነው? ክሊፑ ላይ እንደምናየው የተለያዩ ቦታዎችን ተጠቅመው ነው የሰሩት። በድራማ መልክ ነው የሰሩት ክሊፑን። ይህንን ተጠቅመው መስራት የፈለጉበት ምክንያት የሚለውን ሀሳብ የሚያነሳ አስተያየት አለ። ከዛ በመቀጠል ደግሞ ድራማውን ስንመለከተው ሀብታም መሆን ከጌታ ጋር ለመኖር አይመችም ወይ የሚል ሀሳብ ያስነሳል። ክሊፑ ላይ እንደምናየው ሀብታም የሆነው ሰው ሲጨነቅ ደስተኛ ሳይሆን እናያለን። ከዛ ደግሞ ቡና የምታፈላ ሴት አለች። እሷ ደግሞ ደስተኛ ሆና ከእግዚአብሔር ጋር መጽሐፍ ቅዱስ ስታነብ እና ለሰውየው ስታካፍለው እናያለን። እና አንዳንድ ሰዎች ላይ ያለው ሀሳብ ምንድን ነው? ሀብታም መሆን ከእግዚአብሔር ጋር ለመኖር አይመችም ወይ? ድሀ ብቻ ነው ወይ ከእግዚአብሔር ጋር ተስማምቶ የሚኖረው ወይም ደግሞ ደስተኛ ሆኖ የሚኖረው የሚል ሀሳብ አለ። እሱንም ሀሳብ የምናይ ይሆናል። ለእነሱ ጥያቄውን የምናነሳ ይሆናል ማለት ነው። ሌላ ሀሳብ ምንድን ነው? የተለያዩ አልባሳትን ዘማሪውንም እንዳየነው የተለያዩ አልባሳትን ተጠቅመው ነው የሰሩት። የተለያየ አልባስ ተጠቅሞ መስራት ክሊፕ ላይ ምንድን ነው ያለው ጥቅም? እንዲሁም ደግሞ አንድ ቦታ ላይ ብቻ ከኋላ ሙዚቀኞች እያሉ አንድ ቦታ ላይ ብቻ መስራት ምንድን ነው ልዩነት የሚለውንም ሀሳብ የምናነሳ ይሆናል ማለት ነው። አሁንም ጂኤምኤም ዜማ ፕሮግራማችንን እንድትከታተሉ እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ጂኤምኤም ዜማ። ሌላ ደግሞ የምንመለከተው በክሊፑ ላይ ሙዚቀኛ ዮሐንስ ለብቻ ፒያኖ እየተጫወተ እናያለን። ክሊፑ ላይ ሙሉ ባንድ መጠቀም ያልፈለጉበት ወይም ደግሞ እሱን ብቻ መጠቀም የፈለጉበት ሀሳብ ምንድን ነው የሚለውም አንዳንድ ጥያቄዎች አስነስተዋል። እሱንም የምንጠይቃቸው ይሆናል ማለት ነው። ሌላ ደግሞ ክሊፕ ለመስራት ወይም ደግሞ ክሊፕ መስራት ከዘማሪ አንጻር እንዲሁም ደግሞ ከዳይሬክተርም አንጻር ዳይሬክተሩንም የምናወራው ይሆናል። ምን ጥቅም አለው የሚሉትን ሀሳቦች ከእነሱ ጋር እያነሳን ቆይታ እናደርጋለን። ለዛሬ የምንዳስሰው ክሊፕ ከኢየሱስ ጋር የሚል በዘማሪ አቤኔዘር ሰብስቤ የተዘመረ መዝሙር ነው። ክሊፑን direct ያደረገው ዘማሪ ኤፍሬም አለሙ ነው። ዘማሪ ኤፍሬም አለሙ ብዙ ጊዜ በዝማሬ ነው የምናውቀው። አሁን ደግሞ ክሊፕን direct እያደረገ እናገኘዋለን። ቪዲዮ ደግሞ የተሰራው በፕሌይ ፒክቸር ነው። ዮሴፍ መኳንንት ነው ቪዲዮውን የሰራው። ከዘማሪው ጋር ቆይታ እናደርጋለን። ፕሮግራማችንን ጂኤምኤም ዜማ ነው፣ እንድትከታተሉን እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ጂኤምኤም ዜማ። ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። ዛሬ ደግሞ በአዲስ ክሊፕ ወደ እናንተ ተመልሰን መጥተናል። ፕሮግራሙን በማዘጋጀት ወደ እናንተ የማደርስላችሁ ሩት አምባይ ነኝ። ከዘማሪ አቤኔዘር ጋር ነው ቆይታ የምናደርገው። መልካም ጊዜ ይሁንላችሁ። ጂኤምኤም ዜማ ፕሮግራማችን ነው፣ ተከታተሉን። እንኳን ደህና መጣህ አቤኔዘር።
እንኳን ደህና ቆየሽኝ።
የጂኤምኤም ዜማ እንግዳ ስለሆንክ በጣም እናመሰግናለን።
እኔም አመሰግናለሁ ስለጠራችሁ።
እሺ፣ ለተመልካቾቻችን ደግሞ ራስህን እስቲ ያስተዋውቅልን፣ ስራህን፣ አገልግሎትህን ለማያውቁህ።
Okay፣ እሺ። እኔ እንግዲህ ዘማሪ አቤኔዘር ሰብስቤ እባላለሁ። ናዝሬት ነኝ ያለሁት። አገለግላለሁ፣ ዘማሪ ነኝ።
የናዝሬት ልጅ መሆንህ ታስታውቃለህ።
ከጥርሴ።
በብዛት በጥርሳችሁ ታስታውቃላችሁ ይባላል።
ግን ያምራል መሰለኝ ጥርሳችን።
ቆንጆ ነው፣ ደስ ይላል። እዚህም ታገለግላለህ እዚህ ሀገርም። በጣም ጥሩ። የጂኤምኤም ዜማ ፕሮግራማችን በዋናነት የምናነሳው ስለ ክሊፖች ነው። ክሊፖች እንዴት ይሰራሉ፣ ክሊፕ መስራት ለመዝሙር ምን አይነት ጥቅም አለው የሚለውን ሀሳብ እናነሳለን። አንተ ስንት ክሊፕ ሰርተሃል ከዚህ በፊት?
ብቻዬን ስሰራ ይሄ የመጀመሪያ ነው። በብዛት ትንሽ ቆንጆም ስለሆንኩ dramatical ነገር በብዙ ክሊፖች ላይ ሰርቻለሁ። በተለይ የኤፍሬም መዝሙሮች ላይ ቆንጆ ነኝ ያልኩት ግን እሸት
በኋላ እንዳይሰድቡኝ።
እና ይሄኛው የመጀመሪያ ክሊፔ ነው። ከዚህ በፊት የገና ጊዜ ተወለደ የሚል መዝሙር ትንሽ ቆየት ብሏል። Yeah፣ ኤፍሬም፣ ቴዲ፣ ኢዮአብ እነ ኪዲ ካሳ፣ አቤኔዘር ምናምን ሰብሰብ ብለን እዛ ላይ ነበርኩ።
ልጅ ነበርክ?
ልጅ ነበርኩ። ያኔ ልጅ ነበርኩ።
እሱ ቆንጆ ክሊፕ ነው። እስካሁን ድረስ በገና በዓል ሲመጣ እስካሁን ይዘመራል።
አዎ፣ ሁሌ በቃ ገና በመጣ ቁጥር እሱ ሳይዘምር ገናን ያደምቀዋል።
አዎ፣ በጣም ቆንጆ ስራ ነበር። ስለዚህ ይሄኛው አሁን ከኢየሱስ ጋር የሚለው የመጀመሪያ ክሊፕ ነው ማለት ነው።
በግሌ የመጀመሪያ ክሊፔ ነው።
እስቲ ወደ ግጥሙ እንምጣና መጀመሪያ ወደ ክሊፕ ከመግባታችን በፊት እንዴት ነበር የጻፍከው? በምን አይነት ሁኔታ ውስጥ እያለ ነበር ግጥሙን የጻፍከው?
Okay፣ እንግዲህ የመዝሙሩን ሀሳብ ከሰማሹ ሰው ከክርስቶስ ውጪ ከኖረ ከንቱ የሆነ ኑሮ ነው የሚኖረው የሚል አንድምታ ያለው ነው እና ሰው ያለ ጌታ ከንቱ ነው እና መዝሙሩን ካደመጥሽው ኑሮ ካሉ ከኢየሱስ ጋር ነው እንጂ መች ይሆናል ቢደላና ቢመቼ ምናምን ነው የሚለው። እና አብዛኛው ጊዜ እዚህ ምድር ላይ ለመኖር የሚያስፈልጉ ብዙ ነገሮች ሊኖሩን ይችላሉ። እነኛ ሁሉ ነገሮች ግን ደስተኛ አያደርጉንም። ደስታን የምናገኘው የደስታ ምንጭ ከሆነው ራሱ ከክርስቶስ ብቻ ነው። ስለዚህ በተለያዩ አጋጣሚዎች ሰው ከክርስቶስ ውጭ ይኖራሉ። Life ኣቸው ደስ አይልም። በጣም struggle ውስጥ ያለበት ህይወት ነው የሚኖሩት እና ወደ ክርስቶስ የተጠጋ ሰው ብቻ ነው ሰላማዊ ኑሮ፣ ህይወት ያለው ኑሮ፣ ደስታ ያለው ኑሮ የሚኖረው። ከዛ ሀሳብ ተነስቼ ነው በተለያየ ጊዜ ከክርስቶስ ውጭ ሆኜ እኔም በራሴ ያየሁት ህይወት አለ። ያው የተወለድኩት በጌታ ቤት ነው family ዎቼ እና ከዛ ውጭ ግን እኔ በግሌ ብዙ ነገር አረጋለሁ ብዬ አስብ ነበረ እና በዛ አጋጣሚ ውስጥ ሆኜ ነው ይህን መዝሙር የሰራሁት። ለካስ ኑሮ ያለ ጌታ በፍጹም የማይሆን ነገር ነው።
ከባድ ነው።
Yeah።
እሺ፣ ይህንን መዝሙር ከጻፍከው በኋላ በእንደዚህ አይነት ሁኔታ ክሊፕ ልትሰራለት ለምን ፈለክ? በብዛት አሁን ኦዲዮም አለ፣ በኦዲዮ የሚለቅ አለ፣ በክሊፕም የሚሰራ አለ እና አንተ ክሊፕ ለምን መስራት ፈለክ ለዚህ መዝሙር?
Okay፣ በጣም አሪፍ ጥያቄ። በመጀመሪያ ደረጃ ራስሽን የምታስተዋውቂበት ነው። አቤኔዘር ማን ነው ሲባል ይህን መዝሙር ሰርቷል ምናምን ይባላል እና ራስሽን የምታሳይበት የምታሳውቂበት ነው። ሁለተኛ ነገር ደግሞ አንዳንድ ጊዜ ሰው መዝሙሩን ሰምቶ ከሚረዳው ይልቅ ክሊፕ ላይ አይቶ በደንብ የመዝሙሩን ሀሳብ ይረዳዋል። Dramatical ነገሮች ሲኖሩበት የመዝሙሩን ሀሳብ በድራማ መልክ ስትሰሪው ሰው ሳያሰለቸው tasty በሆነ መንገድ መልእክትሽን ታስተላልፊበታለሽ። ያኔ ደግሞ ተደራሽነትሽ ሰፊ ይሆናል ማለት ነው።
አዎ፣ በደንብ ሰዎችም ደግሞ ከምናየው ነገር ከምንሰማው ነገር የምናየው ነገርም በደንብ ትኩረት ስለሚሰጥ። ወደ ቪዲዮ ስንመጣ በ dramatic መንገድ የገለጻችሁበት መንገድ አለ። የተለያዩ location ኦችን ተጠቅማችሁ ነው እና ለምን ፈለጋችሁት? ማለት አንዳንዴ አሁን አንድ ቦታ ብቻ የሚሰራ ክሊፕ አለ። አንዳንድ ሰው ደግሞ ወደ ክፍለ ሀገር ወጥቶ የተለያዩ አይነት የክሊፕ ቴክኒኮች አሉና እነዛን location ኦች መጠቀም የፈለጋችሁት ለምን ነበር እናንተ?
Okay፣ መዝሙርሽን በክሊፕ መልክ ማስተላለፍ ከፈለግሽ ክሊፑ ሲታይ ደግሞ ሳቢና አሰልቺ መሆን የለበትም። ለአይን የሚማርክ መሆን አለበት። የመዝሙሩን ሀሳብ በደንብ መግለጽ መቻል አለበት። ስለዚህ እንደ መዝሙሩ አይነት ቢወሰንም አንድ ቦታ ስትሰሪ ግን አሰልቺ ይሆናል በጣም። ስለዚህ የተለያየ አይነት ቦታ ሲሆን አዳዲስ ነገሮች ታያለሽ፣ መልእክትሽን በዛ ታስተላልፊያለሽ ማለት ነው። ከዛ አንጻር የተለያዩ location ኦችን ተጠቅመናል እኛ።
አዎ፣ location ኦች የተለያዩ አሉ እና ደግሞ ጆን ዮሐንስ አይደል?
Yeah፣ ዮሐንስ ዋቀ።
ዮሐንስ በፒያኖ ገብቶ ነበር። እሱ ብቻ መግባት አሁን ለምሳሌ maybe በሙሉ ባንድ ነው የተጠቀማችሁት ሙዚቃው ሲሰራ፣ እሱ ብቻውን መጠቀም የፈለክበት ምክንያት ምንድን ነው? አሁን አሳምሮታል። በእርግጥ ክሊፑ ላይ ደስ ይላል የእሱ ሙዚቃ ሲጮት የነበረበት፣ ግን ያችን part ብቻ የፈለጋችሁት ለምሳሌ drum፣ ጊታር ምናምን ያልገባበት ምክንያት ምን ነበር?
Okay፣ ዮሐንስ የገባበት ዋነኛ ምክንያት መዝሙሩን ያቀናበረው እሱ ነው። መዝሙሩ ደግሞ live ነገር የለውም። ራሱ ጆኒ በ keyboard ወይም Cubase በሚባል ሶፍትዌር ነው የተሰራው። ስለዚህ እንትኖች ስለሌሉት፣ live ነገሮች እንደነ drum፣ እንደነ bass፣ እንደነ lead ምናምን ስለሌሉት አስፈላጊነቱ ስላልታየኝ normally ከጆኒ ጋር ብቻ የስቱዲዮ ስራ ስለሆነ ከጆኒ ጋር ብቻ ስቱዲዮ ሰራነው።
Okay፣ እሱም አሪፍ ጥሩ ቆንጆ ነበረ። ወደ ድራማው ስመጣ ደግሞ በድራማ መንገድ ገና ሲጀምር ልክ አንተ ከታየ በኋላ ከዛ መኪና ይዞ የሚገባ ሰው አለ። አሁን አብዛኛው ጊዜ አንዳንድ ሰዎችም ከሚያነሱት ሀሳብ ስነሳ በብዛት ሀብታም ጌታ የለውም ወይ የሚል ሀሳብ ያስነሳል። አሁን ብዙ ጊዜ ሀብታም የሆኑ ሰዎች ሰላም የላቸውም። ሀብታም የሆኑ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት የላላ ነው። በብዛት በክሊፖቻችን ወይም ደግሞ አንዳንድ የመንፈሳዊ ድራማዎች ስናይ እንደዚህ አይነት ነገር አለና ከዛ ደግሞ ቡና የምታፈላዋ ሴት ጋር ስንመጣ ደግሞ እሷ ጌታ አላት እና ያቺን part ከኢየሱስ ጋር የትም ቢሆን ይመቻል፣ የትም ቢሆን ይደላል የሚል ሀሳብ ኖሮት በዛ መንገድ መግለጽ የፈለጋችሁት ለምንድን ነው?
ሀብታሞች ከክርስቶስ ጋር አይኖሩም የሚል አመለካከት ኖሮን አይደለም። By the way ግን በእኛ አስተሳሰብ መዝሙሩን በደንብ ለመግለጽ ያክል የተጠቀምነው dramatical ነገር ነው እንጂ ማለት ገንዘብ ያላቸው ሰዎች፣ ብዙ ነገር ያላቸው ሰዎች ጌታን አያመልኩም፣ ጌታን አይፈልጉም፣ ወይም ጉስቁልና ውስጥ ያሉ ሰዎች ብቻ ናቸው ጌታን የሚፈልጉት ማለት አይደለም። ግን እኛ መዝሙራችንን ለመግለጽ፣ ሀሳባችንን ለማስተላለፍ የተጠቀምንበት ወይም majority ውን ያጠቃለለ ነገር እንትን ለማለት የተጠቀምነው ነው። እሷን ቡና የምታፈሏም ካየሻት እኮ ድሃ አይደለችም። ቡና የምታፈሏም ጉስቁልና ውስጥ ያለች አይደለችም። ምንድነው ግን አነስተኛ የሆነ የገቢ እንትን ቢኖራትም ግን ጌታ ኢየሱስ ክርስቶስ የሰጣት ሰላም ሁልጊዜ ደስተኛ ስለሚያረጋት ያንቺን ለማሳየት ነው የተጠቀምነው። እሷን እንደዛ ያደረግናት።
Okay፣ ድራማ አሁን ብዙ አይነት አንድ ዳይሬክተር አንድ script ን አይቶ በፈለገበት መንገድ ሀሳቡን መግለጽ ይችላል። ይህ እናንተም ደግሞ አሁን ከኢየሱስ ጋር የሚለውን ሀሳብ በዚህ መንገድ ገለጻችሁት። ሰውየው ግን በጣም ትልቅ ሀብት ላይ ነው ያለው። ሄዶ ከዛች ሴት Bible እያነበበች ሄደ፣ ቡና ሊጠጣ ሄዶ አወራት እና ከዛ በተሻለ መንገድ ወይም ደግሞ በሌላ መንገድ እንገልጸዋለን ብላችሁ አላሰባችሁም? ከእሷ ወንጌል እንዲሰማ ቀጥታ የተፈለገበት ሀሳብ፣ የተለየ ሀሳብ ካላችሁ ማለት ነው።
የጊዜ ውስንነትም ነበረብን። By the way በመሰረቱ ይህን ክሊፕ ስሰራ አለቀዋለሁ ብዬ ያሰብኩት ከበዓል በፊት ነበረ እና የዛ ሰሞን የጥድፊያ ላይ ነበረ እንጂ አሁንም መዝሙሩ ጊዜ ኖሮኝ ብሰራው ኖሮ ከዚህ የተሻለ መስራት እንችል ነበረ። የ idea ውስንነት ኖሮብን አይደለም፣ ግን እንግዲህ ባለችን አጭር ጊዜ ግን ሀሳባችንን ለመግለጽ ሞክረናል። በሚገባ በደንብ ገልጸነዋል ብዬ አስባለሁ። እኔ ባልዘምር የክሊፑን ሀሳብ አይቶ ሰው ምን ማለት እንደፈለግኩ ይረዳዋል ብዬ አስባለሁ።
ስለዚህ አንተ ክሊፔ መዝሙሬን ክሊፕ በጣም ገልጾልኛል ብለህ ታምናለህ?
ውይ በደንብ በሚገባ።
ክሊፕ መስራት በዚህ አጋጣሚም አሁን ኦዲዮ ከመልቀቅ በላይ ክሊፕ መስራት ለመዝሙር በጣም ትልቅ value ያለው ብለህ ታምናለህ?
አዎ፣ እንዳልኩሽ አስፈላጊነት ያለበት ቦታ አለ፣ የማያስፈልግበት ቦታ አለ። አንዳንድ መዝሙሮች ክሊፕ አያስፈልጋቸውም። አንዳንድ መዝሙሮች ደግሞ ክሊፕ ያስፈልጋቸዋል። አንዳንድ ጊዜ አህዛብ ሆነው ራሱ እንዲሁ ለክሊፑ ለ dramatical ነገሩ ሲሉ አይተው በዛ ውስጥ ጌታ የሚማርካቸው ሰዎች ከክሊፑ የሚያገኙት ነገር ጌታ ገብቷቸው ወንጌልን የሚሰበክበት አጋጣሚ አለ በክሊፕ ብቻ። ስለዚህ ከዛ ከዛ አንጻር አስፈላጊ ነው። የማያስፈልግበትም ጊዜ ደግሞ አያስፈልግም።
አዎ፣ ግዴታ ክሊፕ መስራት አይጠበቅብንም።
በፍጹም ግዴታ።
አንዳንዴ ለመታየትም ተብሎ ክሊፕ መስራት አያስፈልግም።
አያስፈልግም።
ምክንያቱም በዛ ወንጌል ነው የምንሰራው፣ በክሊፕ ወንጌል ነው የምንሰራው። በማን production ነው የተሰራው? Direct ያደረገልህ ማን ነው?
Direct ያደረገልኝ ኤፍሬም አለሙ ነው። ዘማሪ ኤፍሬም አለሙ ነው።
Directing ይሰራል እሱ።
ለመጀመሪያ ጊዜ ካየሽው የራሱን ክሊፖች በብዛት direct የሚያደርገው እሱ ነው።
በዝማሬ ነው የሚታወቀው።
በጣም idea ው by the way በጣም idea አለው። አንድ መዝሙር ሲሰራ ምን አይነት ክሊፕ እንደሚያስፈልገው ቀድሞውኑ ይጽፈዋል አይምሮ ውስጥ። እንደውም በደንብ ቁጭ ብሎ ተዘጋጅቶ በደንብ ጽፎ ምናምን ቢሆን ደግሞ ከዚህም የተሻለ ይሰራል እና ብዙ ጊዜ ያስገርመኛል የሚያመጣው idea ምናምን። እና እዚህ ክሊፔ ላይም ብዙ idea ዎችን ሲያመጣ የነበረው እሱ ነው። እና normally ይሄ ክሊፕ እንደዚህም አልነበረም፣ dramatical ነገሮች የሉበትም ነበረ።
በባዶ ነበረ።
በባዶ ነበረ። ከዛ መሆን የለበትም አለ። ልክ ስናየው የሰራልኝ ልጅ ልኮልኝ ካየነው በኋላ ኤፍሬም በፍጹም እንዲህ መሆን የለበትም፣ dramatical ነገር ያስፈልገዋል፣ መዝሙሩ የሚገልጸው ነገር ያስፈልገዋል። ምክንያቱም አንደኛ ካይሹ መዝሙሩም 8 ደቂቃ ስለሆነ 8 ደቂቃ ሙሉ እኔና ጆኒ ወይም እኔ ብቻ እንትን ማለት በራሱ
ድራማውም ሳይገባ 8 ደቂቃ ነበረ።
አዎ፣ 8 ደቂቃ ከምናምን ነበረ። እና ከዛ ነገር አንጻር እንትን አለን፣ አየነውና ወደዚህ ሀሳብ መጣን እና የኔን ክሊፕ በሚገባ direct አድርጎታል።
Play Picture ነው አይደል የሰራው? እስቲ አሁን ደግሞ ለኤፊ እንደውልለትና ምን እንደሚለን ስለ ክሊፑ፣ direct ስላደረገው እሱም እንዴት አሰራሩን የተወሰነ ነገር እንጠይቀው። ጂኤምኤም ዜማ። ሰላም ኤፍሬም፣ እንዴት ነህ?
እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነህ? ሁሉ ሰላም እግዚአብሔር ይመስገን። አንተ ጋር እንዴት ነው?
እኔ ጋር ሁሉ ሰላም ነው።
የኤቢን ክሊፕ አንተ direct እንዳደረግክ ሰማንና የ directing ሙያ አለ እንዲህ ብለን፣ የ directing ሙያ አለ እንዲህ ብለን። ደስ ይላል። ከዘማሪነት
Idea ዎች አሉኝ። እንግዲህ direct ሊደረግለት የሚፈልግ ካለ
በዚህ አጋጣሚ
በዚህ አጋጣሚ።
አይ ቆንጆ ነው። ከዝማሬውም በላይ ደግሞ ይህን መስራትም አሪፍ ነው በጣም። የኤቢን ክሊፕ እንዴት ነበረ? መጀመሪያ ግጥሙን ስታየው እንዴት ነበር ለመስራት ያሰብከው?
አዎ፣ ምንድነው መጀመሪያ እነሱ የሰሩትን አየውና ከዛ አንድ idea ዎች አንዳንድ ነገሮች ቢጨመሩበት ምናምን የሚል dramatical ነገር ቢገባበት ጥሩ ነው ብዬ ነገርኳቸው። ከዛ አልቆ ነበር መጀመሪያ ላይ ሲያሳዩኝ፣ እኔ ደግሞ አልወደድኩትም ነበር።
Okay፣ ክሊፑን ማለት ነው።
ትንሽ እንትን ቢባል የሆነ dramatical ነገር ቢገባበት more መዝሙሩ ቆንጆ ይሆናል ብዬ ነገርኳቸው። ከዛ ተስማማ። በዛ መሰረት በቃ የምንችለውን ነገር ሰርተናል እንግዲህ።
አዎ፣ በዛ መንገድ directing ያደረክበት መንገድ dramatic ነገሩን መዝሙሩን በደንብ ይገልጸዋል ብለህ አስበህ ነው? ድራማውን የተጠቀምከው መዝሙሩን በደንብ ይገልጸዋል ብለህ አስበህ ነው?
እንግዲህ ያው በተቻለኝ አቅም አሁን እንደዚህ ቢሆን አንድ የራሱ የሆነ ኑሮ ያለው ነገር ግን በሀብት ያለው ግን በቃ ደስተኛ ያልሆነ ሰው ትክክለኛ የደስታ ምንጭ ኢየሱስ እንደሆነ ነው። ማለት ቢሞላ ቢደላ ምን ቢል ከኢየሱስ ውጭ ኑሮ ምንም ዋጋ እንደሌለው የሚያሳይ ነገር እና ደግሞ ያቺ ሴትዮ፣ ያቺ ልጅ እሷ ደግሞ በጌታ ሆና የምትሰራው ነገር ትንሽ ነገር ነው፣ ግን በጣም ደስተኛ ነች ከኢየሱስ ጋር። እና ያ ስልሽ እግዚአብሔር አይባርክም ምናምን እያልኩሽ ሳይሆን ግን በቃ ዋናው የደስታ ምንጭ ኢየሱስ እንደሆነ፣ ኑሮ ደስ የሚለው ከኢየሱስ ጋር እንደሆነ እሱን ለማሳየት ነው የሞከርነው።
አንዳንድ ሰዎች ምን አይነት አስተያየት ሰጡ መሰለ? ለአቤኒዘርም እያወራሁት ነበርና ምናልባት ሀብታሞች ከጌታ ጋር አይኖሩም ወይ፣ ወይም ደግሞ እነሱ ሰላም የላቸውም ወይ፣ ይሄን ልዩነት አያሳይም ወይ የሚል ሀሳብ አለ። እንዴት ትገልጸዋለህ አንተ?
ያ ምንድነው by the way ለብልጽግና ነው የተጠራ ነው። እግዚአብሔር እኛን የጠራ እንደ አንድ እንሆን አይደለም፣ እንድንባረክ ነው። ግን ሁሉንም እዛ መዝሙሩ ላይ የሚለው መቺ መቺ ይሆናል ከኢየሱስ ውጭ ቢደላ ቢመች የሚለው part ን ለመግለጽ ታስቦ እንጂ ሀብታም ብቻ ነው ሰላም የሌለው፣ ሀብታም ብቻ ነው ደስታ የሌለው ለማለት አይደለም። ረዳሽ ነው። እዛች ጋ ያለችውን ስንኝ ለመግለጥ ነው።
ክሊፕን direct ለማድረግ ምን ምን ያስፈልጋል ብለህ ታምናለህ አንተ እንደ ዳይሬክተር?
አዎ፣ ምንድን ነው direct ለማድረግ ዝም ብለሽ idea ውንም ምን ሊል እንደፈለገ ማወቅ፣ ከዛ ለዛ ደግሞ ለመዝሙሩ የሚመጥነውን ነገር ደግሞ መስራት ነው። እንግዲህ ሌላ ነገር የለም። አሁን ብዙ ክሊፖቻችንን ስናይ ሁሉ ጊዜ የሆነ መድረክ ላይ እንቆምና ከኋላ ባንድ አድርገን መጨፈር ሆኗል የኛ ክሊፕ። በቃ ክሊፕ ሰራ ከተባለ እና ከእንደሱ አይነት እንትን መውጣት አለብን እና idea መፍጠር አለብን ብዬ አምናለሁ። እና በጣም idea ላይ የኛ የክርስቲያን የመዝሙር እንትን መቀየር አለበት ብዬ ነው ማምነው።
ልክ ነህ። Challenge ኦቹ ምንድን ናቸው? አንተ የገጠመ challenge ክሊፕ ስትሰራ፣ የአቤኒዘርንም ክሊፕ ስትሰራ የገጠመ challenge ምን ነበር?
አይ ምንም challenge አልገጠመ፣ እንደውም ተሳክቶልናል። ማለት ያው የጠየቅናቸው ሰዎች ቤታቸውን ፈቅደውልናል። የጠየቅናቸው ሰዎች በዚህ አጋጣሚ እሱም ደግሞ ማመስገን አለበት፣ ያው አንድ አካል ስለሆነ ቤቷን የፈቀደችልን እህታለች፣ ቡናው ምናምን ምናምን የራሷ የሆነ ቃዌ ኮፊ የምትባል ሴት በጣም ተባብራናለች። መስፍን ወዳጃችን አለ፣ እሱም ቤቱን በመስጠት ተባብሮናል እና ኤቢም ማመስገን አለበት። ምንም የገጠመን challenge የለም፣ እንደውም ቀሎልናል።
በጣም ቆንጆ። በዚህ አጋጣሚ አንተም አዲስ ክሊፕ ስትሰራ መተህ እዚህ እንግዳችን እንደምትሆን ተስፋ እናደርጋለን።
እሺ እናቴ።
እናመሰግናለን ኤፍሬም፣ ተባረክ።
ተባረክ፣ እወዳችኋለሁ።
እሺ ቻው። ጂኤምኤም ዜማ። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ጂኤምኤም ዜማ ፕሮግራማችን ነው። ከዘማሪ አቤኒዘር ሰብስቤ ጋር ነው ቆይታ እያደረግን ያለ ነው። አሁንም በድጋሚ ከኛ ጋር ቆይታችሁ ይሁን። መልካም ጊዜ ይሆንላችሁ። ኤፍሬም በጥሩ መንገድ ነበረ የገለጸልን፣ የሰራችሁበትንም መንገድ ነግሮናልና እንዳለውም ደግሞ ክሊፕ ከ stage ላይ ከመቆምም ባለፈ ደግሞ ወንጌልን የምንሰራበት ስለሆነ ማበረታታት አለብን። እናንተም ዘማሪዎች ደግሞ የተሻለ ነገር ለመስራት መጣር አለባችሁ ብዬ አምናለሁ። እና አንተ እንደ ዘማሪ፣ አሁን ቀደም ኤፍሬምን እንደ ዳይሬክተር ጠይቄዋለሁ እና አንተ እንደ ዘማሪ ምን አይነት መልእክት አለ ለክሊፕ?
ቅድም እንዳለው ኤፍሬም ካየሽ ብዙዎቻችን ጋር የ idea ውስንነት አለ። በቃ መዝሙር ሲባል የሆነ church ላይ እንሄዳለን፣ choir ኦችን እንሰበስባለን፣ አንድ አይነት ልብስ አስለብሰን በቃ እዛው መድረክ ላይ በጭስ ምናምን ምናምን ከዛ ያልቃል። ግን መዝሙሩን በደንብ ማስተላለፍ፣ የመዝሙሩን ሀሳብ በደንብ ማስተላለፍ፣ እንዳልኩሽ ቅድም አሰልቺም እንዳይሆን፣ ሰውም ወዶት እንዲያየው፣ ምክንያቱም የተለያዩ ሰዎች ነው የሚያዩት። በ dramatical መንገድ የሚታዩ የሚተላለፉ ብዙ መልእክቶች አሉ። በትንሽዬ አጭር ጭውውት ካየሽ ብዙ ሰው በቃ የሆነ ነገር ይዞ ነው የሚሄደው። ምናልባት 15 20 ደቂቃ አትሞላም እና እነኛ የምታስተላልፊያቸው መልእክትሽን በ dramatical መንገድ፣ በሚጣፍጥ መንገድ፣ ለሰው በሚያዝናና መንገድ፣ እያዝናና በሚያስተምር መንገድ አድርገሽ በደንብ አድርገሽ ሀሳብሽን መግለጽ ትችያለሽ። ስለዚህ አሁንም እየሰሩ ያሉ ብዙ ዘማሪዎች አሉ፣ እግዚአብሔር ቀብቶ ያስነሳልን እና ክሊፕ ልንሰራ ስናስብ በደንብ ተዘጋጅተንበት፣ idea ዎችን ጽፈንበት፣ የተለያዩ ሰዎች አማክረንበት፣ እንዲህ ቢሆን እንዲህ ቢሆን ብለን የብዙ ሰዎችን ሀሳብ ደምረን ብንሰራ የተሻለ ክሊፕ እንሰራለን። ያኔ ክሊፓችንም ያድጋል። አዲስ የሚመጡትም ያሉትም የተሻሉ ነገር ይሰራል። ያኔ መዝሙራችን ያድጋል።
ይህ በጣም የሚገርም አጋጣሚ ነው። ደስ ይላል በጣም። ለመጨረሻ ማስተላለፍ የምትፈልገው መልእክት ካለ ከዛ ደግሞ መዝሙርህን የተወሰነችው ትዘምርልንና እንጨርሳለን።
Okay። በመጨረሻ ምስጋና ነው።
አዎ፣ ምስጋናም ማስተላለፍ የምትፈልገው።
በመጨረሻ ማስተላለፍ የምፈልገው መልእክት አሁን እየሰሩ ያሉ ዘማሪዎች የተነሱ በጣም ላበረታታችሁ እወዳለሁ። የተሻለ ስራ እንሰራለን፣ እናድጋለን፣ እንበርታ፣ በህይወታችን ጌታን እናሳይ ብዬ እዚህ ጋር ቋጭና በተለየ መልኩ ላመሰግናቸው የምፈልጋቸው ሰዎች አሉ። በመጀመሪያ ደረጃ የሰማይና የምድር ፈጣሪ የሆነው እግዚአብሔርን ውድ ልጁን ልኮ እኛን ህይወት ስለሰጠን እሱን ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ እናት አባቶቼ፣ ቤተሰቦቼ በጣም ነው የምወዳቸው የማከብራቸው፣ ወንድም እህቶቼ በቃ በጸሎትም በሁሉም ነገር ከጎኔ የነበሩ እና በጣም ነው የማመሰግናቸው። እነሱን ማመስገን እፈልጋለሁ። በመቀጠል ቅድምም ስታወሪው ነበረ፣ ዘማሪ ኤፍሬም አለሙ ለእኔ በጣም ትልቅ ትርጉም ያለው ሰው ነው። በህይወቴ ውስጥ ብዙ ነገር አድርጎልኛል እና እሱን ማመስገን በጣም እፈልጋለሁ። By the way በጣም ቅን ነው፣ በጣም የዋህ ነው። አሁን ለተነሳነው ዘማሪዎች መንገድ የሚጠርግ ነው። ቅናት የሌለበት፣ ክፋት የሌለበት፣ የሰውን ከፍታ የሚወድ ነው እና እግዚአብሔር አሁንም ያብዛለት ማለት እፈልጋለሁ። በመቀጠል ዮሐንስ ዋቃጋሪ ሙዚቀኛውን እሱን በጣም ላመሰግነው እፈልጋለሁ። እሱን በጣም ቅን ነው፣ በጣም የዋህ ነው። ሰው እንዲያድግ ይፈልጋል፣ በጣም ያበረታታል እና እሱን ማመስገን እፈልጋለሁ።
ከዛ በመቀጠል ይህን ክሊፕ ስንሰራ እዚህ ክሊፕ ላይ የተሳተፉ ብዙ ሰዎች አሉ። ከዛ መካከል የሀብታሙ ቤት dramatical ነገሩን እንድንሰራ የፈቀደልን መስፍን እንድሬ ይባላል። በጣም እሱም በቃ እዚህ ክሊፕ ላይ እንደ ራሱ ዝቅ ብሎ ብዙ ነገሩን ያለውን ነገር ሁሉ አካፍሎን ነበረ እንድንሰራ ሲያደርገን የነበረው። እሱን በጣም ማመስገን እፈልጋለሁ። እግዚአብሔር አሁንም ያብዛል ማለት እፈልጋለሁ። ወርቃ ኮፊ ወይም ቻቺ ትባላለች። እሷም ቤቷን እንድንሰራበት ፈቅዳልን። የስራ time ሟን አጣባ customer ኦቿን ወደ ጥግ አርጋ በቃ ፍቅሯን ስለገለጠችልን እሷን በጣም ማመስገን እፈልጋለሁ። ጌታ ኢየሱስ አሁንም ይባርክሽ ማለት እፈልጋለሁ። ወንድዬ መኮንን ሀብታም ሆኖ የሰራው እሱም በቃ በመተባበር መንፈስ በቅንነት ሲያግዘኝ ነበረ። እሱን ማርታ ደረጀ እዛ ክሊፕ ላይ የድሃዋን part የሰራችው እና እነሱን ማመስገን እፈልጋለሁ። ሌሎች ስማቸውን ያልጠቀስኩ ግን ሊመሰገኑ የሚገባቸው ደግሞ ብዙ ሰዎች ይኖራሉ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ።
አሜን።
አንቺም እዚህ ስለጠራሽኝ በጣም ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ። ተባረክ። የተሻለ ነገር ደግሞ እንድትሰራ እግዚአብሔር ይርዳ።
አሜን።
እስቲ መዝሙርህን በዜማ በልና ጨርሳለን።
እሺ። ኑሮ ካሉ ከኢየሱስ ጋር ነው እንጂ መች ይሆናል ቢደላና ቢመቼ። እኔ ያውቃለሁ ይሄ እውነት ገብቶኛል፣ የትም ቢሆን ያንተ ቤት ይመቸኛል። ከአባቴ ጋር ኖሮ ከኢየሱስ ጋር ኖሮ ከውዴ ጋር ኑሮ ይመቸኛል እኔስ። አይ በቃ።
ደስ ይላል በጣም። ተባረክ፣ እግዚአብሔር ይባርክ። እናመሰግናለን በጣም። የተወደዳችሁ ተመልካቾቻችን ጂኤምኤም ዜማ ፕሮግራማችን ነበር ስትከታተሉ የነበረው። ከዘማሪ አቤኔዘር ሰብስቤ ጋር ነው ቆይታ ስናደርግ የነበረው። ተመልካቾቻችን ከኛ ጋር ቆይታ ስላደረጋችሁ በድጋሚ እናመሰግናለን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። ይህንን ፕሮግራም ደግሞ በቴሌቪዥን ማየት ያልቻላችሁ ጂኤምኤም ቲቪ ኢትዮጵያ ብላችሁ ዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። ከኛ ጋር ስለነበራችሁ እናመሰግናለን።